ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድመው ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉም። ወደ መረጃዎቹ አለፍኩ፣ አብረን እንከታተላቸው። በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ መረጃዎች መካከል በሆሳና ከተማም በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ላይ የሚደረገው በደል መቀጠሉን የአካባቢው ነዋሪዎች እየተናገሩ ይገኛሉ። በጉዳዩ ዙሪያ የማስደምጣችሁ መረጃ ይኖራል። በተለይም በዘንድሮም የጥምቀትና የመስቀል በዓልም በሆሳና እንደማይከበር ተገልጿል። በጉዳዩ ዙሪያ የማጋራችሁ መረጃም ይኖራል። በሌላ በኩል ደግሞ ክቡራን አድማጮች፣ ለተባበሩት መንግስታት ድርጅት ስብሰባም በአሜሪካ በኒውዮርክ ከተማ የተገኙት የኢትዮጵያ ውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የአሜሪካ ልዑካን ቡድን ወዳረፈበት ሆቴል ሲገቡ በጋዜጠኞች መታየታቸው ተሰምቷል። በሆቴሉ አንድ ሰዓት ተኩል ቆይተው ነው የወጡት። እንዲሁ ከአሜሪካ ባለስልጣናትም ጋር መገናኘታቸው ተዘግቧል። በጉዳዩ ዙሪያ የናሽናል መጽሔት ዘጋቢዋ ጆሲ ካራም በጉዳዩ ዙሪያ ወደ ሆቴል ሲገቡ በጋዜጠኞች እንደታዩ፣ ጥያቄዎችን በተደጋጋሚ ሲቀርብላቸው እንደነበር ጉዳዩን አስመልክታ ያወጣችው ዘገባ አለን መደመጥ ያለበት በመሆኑ ይህንን አነጋጋሪ የሆነና የናሽናል መጽሔት ዘጋቢዋ የዘገበችውን ዘገባ የማጋራችሁ ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ እንዲሁ የቀድሞ ከፍተኛ ባለስልጣን የሆኑትና ለበርካታ ጊዜ ከሚዲያም ጠፍተው የነበሩት አቶ አባዱላ ገመዳ ወደ ሚዲያ ብቅ ብለው የአሜሪካ መንግስት በኢትዮጵያ ላይ በተለይ አክቲቪስቶችን በማዳመጥ እንዲሁም የተለያዩ የተዛቡ መረጃዎችን በማዳመጥ በኢትዮጵያ ላይ የተሳሳተ አቋም ይዟል በሚል በስፋት የሚነገረውን መረጃ እኔ አልቀበለውም፣ ፈጽሞ ይሄ አይደለም ሲሉ አነጋጋሪ አስተያየት ሰጥተዋል። አቶ አባዱላ ገመዳ የሰጡትንም አስተያየት የማስደምጣችሁ ነው የሚሆነው። መከላከያ ሚኒስትር በነበርኩበት ጊዜ ብለው ከልምዳቸውም ጠቅሰው ነው የተናገሩት። ስለ አሜሪካ የማስደምጣችሁ መረጃ ይኖራል። በሌላ በኩል ክቡራን አድማጮች፣ እንዲሁ የማስደምጣችሁ መረጃ ሩሲያ በነ አሜሪካ የተዘረጋላትን አንድ ወጥመድ ማምለጧና ማክሸፏ ተሰምቷል። ጉዳዩን በተመለከተም አጋራችኋለሁ። እስከ ፍጻሜ ቆይታችሁ እነዚህን መረጃዎች ዝርዝራቸው እንድታደምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም በዘንድሮም የመስቀል በዓል በሆሳና ከተማ እንደማይከበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስታወቀችም። የሆሳና ከተማ አስተዳደር ሰዎች ሕግ ማስፈጸም ባለመቻላቸውና የተሰጣቸውንም መመሪያ ባለመፈጸማቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ በየዕለቱም የሚያደርሱት ጫናና አማኙም የአደባባይ በዓላቱን እንዳያከብር እየተደረገ ያለው ጫናና ግፊት አሁንም እንደቀጠለ መሆኑ እየተገለጸ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘንድሮ የመስቀል በዓል በሆሳና ከተማ እንደማይከበር ይፋ ያደረገችበትን መግለጫ አውጥታለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሀዲያና ስልጤ ሀገረ ስብከት ጽሕፈት ቤት በአደባባይ በዓላት አከባበርን በተመለከተ በትናንትናው ዕለት ባወጣው መግለጫ በሰፊው ጉዳዩን ያተተ ሲሆን የሆሳና ከተማ ጥምቀተ ባህርና የመስቀል ደመራ በዓላት ማክበሪያ ቦታ እንዲከበር ከ1974 ዓ.ም ጀምሮ ለመንግስት እያቀረበ ባለው ጥያቄ መሰረት መንግስት ቦታው ለቤተ ክርስቲያኒቱ እንዲከበር የተለያዩ ውሳኔዎችን በተደጋጋሚ ቢሰጥም ጉዳዩ ግን በውሳኔው መሰረት ሊፈጸም ያልቻለና ስፍራውም የማህበራዊ አገልግሎት ወይም ለገበያ እንዲውል በመንግስት በመደረጉ የበዓላት ማክበሪያ ቦታ በገበያተኛ የተከበበና በቆሻሻ ክምችትም የተበከለ ቦታ ስለሆነ ለአምልኮተ እግዚአብሔርና ለቤተ ክርስቲያኒቱ እንዲሁም ለሕዝበ ክርስቲያኑም ክብር ሲባል ቦታው ተከብሮ ቤተ ክርስቲያኒቱም ለምትፈልገው አገልግሎት ምቹ እስከሚሆን ድረስ በቦታው ላይ በአደባባይ የሚከበሩ የጥምቀትና የመስቀል ደመራ በዓላትም ላለማክበር ቀደም ሲል መስከረም 14 2013 ዓ.ም እና ጥር 9 ቀን 2013 ዓ.ም ባወጣው መግለጫ መሰረት የ2013 ዓ.ም የመስቀል ደመራና የጥምቀት በዓላት ሳይከበሩ በመቅረታቸው ሀገረ ስብከቱና በጉዳዩ ላይ የተቋቋመው ኮሚቴ የቤተ ክርስቲያኒቱንና የሕዝበ ክርስቲያኑም ነፃና ሰላማዊ በሆነ ቦታ ላይ የማምለክ ሕገ መንግስታዊ መብትን ለማስከበር በየደረጃው ለሚገኙ የመንግስት አካላት ጥያቄውን በማቅረብ ጉዳዩ እልባት እንዲያገኝ ለሚደረገው ጥረትም በሀዲያ ዞን አስተዳደርና በደቡብ ብሔር ብሔረሰቦች ሕዝቦችም ክልል መንግስት በኩልም በርካታ በጎ ምላሽ ቢገኝም እንደ ከዚህ ቀደሙ ሁሉ አሁንም በአፈጻጸም ችግር ምክንያት ጉዳዩ ሊፈጸም ያልቻለና በቦታው ላይ ያሉ ችግሮችም ሊቀረፉ ያልቻሉ ስለሆነ የሀዲያና ስልጤ ሀገረ ስብከት ጽሕፈት ቤትም ቀደም ሲል መስከረም 8 2013 ዓመተ ምህረትና ጥር 9 2013 ዓመተ ምህረት ባወጣው መግለጫ መሰረትም የ2014 ዓመተ ምህረት የአደባባይ በዓላትን ማክበር የማንችል መሆኑን እየገለጽን መንግስት ለጉዳዩ ፍትህ እስከሚሰጠንና የመጨረሻ እልባትም እስከምናገኝ ድረስ መላው የሆሳዕና ከተማ ምዕመናንም በጸሎትና በትዕግስት እንድትጠባበቁ በአክብሮት እንገልጻለን በማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀዲያና ስልጤ ሀገረ ስብከት ጉዳዩን በዚህ መልኩ አሳውቋል። የሆሳዕና ከተማ ነዋሪ የሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮችም በአስቸኳይ ሕገ መንግስታዊ መብታቸው እንዲከበርና መንግስት የማምለኪያ ቦታ የማግኘት መብታቸውን አክብሮ ቦታውን ሰላማዊ በማድረግ እንዲያስረክባቸው እየጠየቁ ይገኛሉ። በጉዳዩ ዙሪያ እስካሁን ከመንግስት አካላት የተሰጠ ምላሽ የለም። በሌላ ዜና ለተባበሩት መንግስታት ድርጅት 76ኛ ዓመታዊ ስብሰባ በአሜሪካ ኒውዮርክ ከተማ የተገኙት የኢትዮጵያ ውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የአሜሪካው ልዑካን ቡድን ያረፈበት ፓላስ ወደ ተሰኘው ሆቴል ሲገቡ መታየታቸውን የናሽናል መጽሔት ዘጋቢ ጆሲ ካራም የዘገበች ሲሆን፣ ምክትል ጠቅላይ ሚኒስትሩ ወደ ልዑካን ቡድኑ ወዳሉበት ሆቴል የማምራታቸውን ምክንያትም በጋዜጠኞች የተጠየቁ ሲሆን ምክትል ጠቅላይ ሚኒስትሩ ከመናገር መቆጠባቸውንና በዝምታ ወደ ሆቴል መግባታቸው ተዘግቧል። ጉዳዩን በሚመለከት ከልዑካን ቡድኑ መካከልም አንዱ የሆኑት የአሜሪካ ውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስም በጉዳዩ ላይ ተጠይቀው ዝምታን መምረጣቸውን ያነሳችው ዘጋቢዋ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በሆቴሉ ለአንድ ሰዓት ተኩል ያክል መቆየታቸውንና በቆይታቸውም በአሜሪካ ውጭ ጉዳይ ሚኒስትር የሚመራውን የአሜሪካን ልዑካን ቡድን ማግኘታቸውን ጠቅሳ ምናልባትም ውይይታቸው ከሰሞኑ የአሜሪካና የኢትዮጵያ መንግስት ግንኙነት መሻገር፣ የትግራይ ክልል ጉዳይ፣ በህወሓት ወቅታዊ ጉዳይና የአሜሪካ መንግስት ሊጥለው ባቀደው በኢትዮጵያና በአማራ እንዲሁም በኤርትራ መንግስት ላይ ያነጣጠሩ ኢኮኖሚያዊና ሌሎችም ማዕቀቦች ዙሪያ ምናልባት ሳይነጋገሩ እንዳልቀረ ነው ጋዜጠኛዋ ግምቷን ያስቀመጠችው። ጋዜጠኛዋ መረጃውንም ስታጋራ በዚህ በአሜሪካና በኢትዮጵያ ልዑካን ቡድን ስብሰባ ላይ ምናልባትም በአሜሪካ ውጭ ጉዳይ ሚኒስትር የአፍሪካ ቀንድ ልዩ መልእክተኛ የሆኑት ጄፍሪ ፌልትማን ሳይገኙ እንደማይቀሩ ያነሳችው ዘጋቢዋ፣ ምንም እንኳን የኢትዮጵያ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር የሆኑት አቶ ደመቀ መኮንን ከተለያዩ ሀገራት መሪዎች ጋር ውይይት ማድረጋቸው በተደጋጋሚ እየተዘገበ ቢሆንም ከቅርብ ጊዜ ወዲህ እየሻከረ የመጣው የኢትዮጵያ የፌዴራል መንግስቱና የጆ ባይደን የአሜሪካው መንግስት አስተዳደር ጉዳይ በሚመለከት በመንግስታቱ ድርጅት ስብሰባ ምክንያት አሜሪካ የተገኙት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ጉዳዩን በሚመለከት ከአሜሪካኖቹ ጋር ስላደረጉት ስብሰባና ዲፕሎማሲያዊ እንቅስቃሴ ከኢትዮጵያም ሆነ ከአሜሪካ በኩል እስካሁን የተሰጠ አስተያየት አለመኖሩን አስነብባለች። በሌላ ዜና ሩሲያ በነ አሜሪካና አውሮፓ የተዘረጋላትን ሰፊ ወጥመድ በአጭሩ አከሸፈችው። አሜሪካና አውሮፓ ሀገራት በጋራ ለዘረጉት የሰሜን አትላንቲክ የጦር ቃል ኪዳን ድርጅት እየተባለ ወይም በምህጻረ ቃሉ ኔቶ ተብሎ በሚጠራው ማዕቀፍ ውስጥ ሩሲያ እንድትገባና በጋራ ወታደራዊ ትብብር እንዲደረግ የተጠየቀች ሲሆን የሩሲያ ውጭ ጉዳይ ሚኒስትር ግን ይህንን አክሽፈውታል። በተለይም የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ባለስልጣናት ሩሲያን ወደ ኔቶ ለማስገባት ስጋታቸውንም ለማክሸፍ በማሰብ በጠሩት ስብሰባ ላይም በመገኘት ስብሰባው ከመጀመሩ አስቀድመው አዝናለው ወዳጆቼ፣ እናንተ እድለኛ አይደላችሁም፣ ሩሲያ ፈጽሞ የእናንተን ማህበር ጉልበተኛውን ኔቶን አትቀላቀልም ሲሉ ቁርጣቸውን ያሳወቋቸው ሲሆን በቆይታቸውም በአንድ ኃይል የሚዘወረውን ኔቶ በዩክሬን ስም በመሸሸግ ሩሲያን ለማጥቃትና ለማዳከም እንደሚፈልግም እንዳይመስላችሁ ሲሉ ጠንከር ያለ ትችትም ሰንዝረውባቸዋል። የተቀናቃኛቸውና ሰሜን ኮሪያ በቅርቡ ያሰለፉት ሩሲያ፣ ቻይናና ቱርክ ወታደራዊ ትብብራቸው ያሰጋቸው አሜሪካና የአውሮፓውያን የኔቶ አባል ሀገራት ሩሲያን በመነጠል ወደ ኔቶ አሳሪ ውል በማስገባት ስጋታቸውን በመቅረፍ ሀያልነታቸውን በድጋሚ ለማስቀጠልም ያደረጉትን ሙከራ በሩሲያ መደናቀፉንና የኔቶ ባለስልጣናትም ከሩሲያ ጋር ከለመዱት እሰጥ አገባ ይልቅ ትብብር ፍለጋ መምጣታቸውን የተቀናቃኞቻቸውንም ትብብር እያደገ መምጣቱን ተከትሎ እንደሆነ የዘርፉ ባለሙያዎችም ያነሱ ሲሆን፣ አፍሪካውያንና የኢትዮጵያ ወቅታዊ ሁኔታን ጨምሮ በተለያዩ አካባቢዎችም ጂኦፖለቲካዊ ጥቅማቸውን ለማስከበር ተጽዕኖም ለማድረግ የሚሞክሩት አሜሪካና አውሮፓውያኑ ከወዲሁ ሙከራቸው እየከሸፈ ጥረታቸውም ዋጋ እያጣ መሆኑ ተጠቁሟል። የዚሁ የሰሜን የጦር አትላንቲክ ቃል ኪዳን ድርጅት ወይም ኔቶ አባል የሆነችው ቱርክም በጉዳዩ ዙሪያ አባልነቷን እያጤነችው እንደምትገኝና ምናልባትም በቅርብ ጊዜ እርምጃ ልትወስድ እንደምትችል በተደጋጋሚ እየተገለጸ ይገኛል። በሌላ ዜና የአሜሪካ አስተዳደር ስለ ኢትዮጵያ የሚይዘው አቋም በእውነተኛ እውቀት ላይ የተመሰረተ ሳይሆን በአክቲቪስቶችና ጋዜጠኞች ወደ አንድ ወገን ያደላና ያጋደለ መረጃን ነው የሚከተለው የሚለውን ነገር እኔ በግሌ ፈጽሞ አልቀበለውም ሲሉ ከሚዲያ ለበርካታ ጊዜ ርቀው የከረሙት አባዱላ ገመዳ አስታወቁ። የአሜሪካ መንግስት ውሳኔዎች የሚመራው በጋዜጠኞችና በአክቲቪስቶች ሳይሆን ውስጣዊ ገመናችንን ጠንቅቀው በሚያውቁ አካላት ነው ያሉት የቀድሞ ከፍተኛ ባለስልጣን የነበሩት አቶ አባዱላ ገመዳ፣ የአሜሪካ አስተዳደርም ስለ ኢትዮጵያ የሚይዘው አቋም በእውነተኛ እውቀት ላይ የተመሰረተ ሳይሆን በአክቲቪስቶችና ጋዜጠኞች ነው፣ ወደ አንድ ወገን ያደላ መረጃን በመጠቀም ነው የሚሄደው በሚል በብዙዎች የሚነሳውን ውንጀላ ፈጽሞ እኔ አልቀበለውም ብለዋል። ይልቁንም የአሜሪካ መንግስት ኢትዮጵያን ለማዳከም ፍላጎት እንዳለውና በዚህም ምክንያት በማዕከላዊ መንግስት ላይ አግባብ ያልሆነ ጫና ለማሳረፍ እየሞከረ እንደሆነ ግን ይህንን እየታየኝ ነው፣ ይህንንም አውቃለሁ ብለዋል። አባዱላ አክለውም ሊቢያ፣ ሶሪያና የመንን የማያልቅ ግጭትን ትርምስ ውስጥም የከተተው የአሜሪካ አስተዳደር አሁን ደግሞ በምስራቅ አፍሪካ ቀንድ ላይ አሸባሪውን የህወሓትን ቡድን አግኝቶም በአማራና በአፋር ክልልም ህዝብ እየጨፈጨፈና ቡድኑ ህፃናትን ወደ ጦርነት እየላከ ሚሳይሎችን ወደ ባህር ዳርና ጎንደር እንዲሁም ኤርትራ እየተኮሰ በዝምታ በመመልከት፣ ይልቁንም ይህንንም የህወሓትን የሽብር ኃይል ኢትዮጵያን እንደነ ሊቢያ እስካተራመሰልኝ ድረስ በዝምታ እየተመለከትኩኝ ድጋፌንም እየሰጠው አቆየዋለሁ በሚል ቡድኑን ለመደገፍ የአሜሪካ አስተዳደር ቆርጦ መነሳቱን ገልጸው ድርጊቱ ፍጹም ሊወገዝ የሚገባው እንደሆነ ጠቁመዋል። አባዱላ አክለውም አሜሪካ በእኛ ጉዳይ ሁሉንም ነገር ታውቃለች ያሉ ሲሆን፣ ለዚህ ማሳያውም የመከላከያ ሚኒስትር እኔ በነበርኩበት ወቅትም የህወሓት ዘመን ቁልፍ ስልጣን በማን እጅ ላይ እንደሆነና ማን ላይስ ማተኮር እንዳለባቸው ጥናት ያደርጋሉ ሲሉ ጥረታቸው ሀገር የማዳከም እንጂ ከመረጃ እጦት የመጣ እንዳልሆነ በመጥቀስ የተዛባ መረጃ ነው ያላቸው በማለት በተደጋጋሚ የሚነገረው ነገር ፍጹም ስህተት ነው በማለት ገልጸዋል። ኢትዮጵያንም በትብብር አቅማቸውን ማሳየት መቻላቸው ነው መፍትሄውም በማለት አስቀምጠዋል። በትግራይ ክልል ያለውን ወቅታዊ ሁኔታ በሚመለከትም ጦርነት ባይኖርና የደረሰው እልቂትም ባይከሰት እመርጣለሁ ያሉትም አባዱላ ገመዳም አሸባሪው የህወሓት ቡድን በፈጸመው ጥቃትም የተጀመረውና በኢትዮጵያ ሕዝብ ላይም ያነጣጠረ እንደመሆኑ መጠን በትብብር ጠላትን ድል በማድረግ ለጠላቶቻችን የማትፈርስ ሀገር መሆኗን ለወዳጆቻችን ደግሞ ማንነታችንን ማሳየት መቻል አለብንም ብለዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እየሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።